ስራን ሳትንቅ ሁሉንም ስራ ስራ። የሰው እጅ እንዳትጠብቅ ልጄ፣ አደራ ልጄ፣ አደራ።
ሲያለምጥብን አየዋል። አንተ ከኛ ጋር እየዞርክ ሽንት ቤት ትመጣለህ
ምንም ይሁን ስራውን መስራት እፈልጋለሁ።
እንዴ? ብሬ አስበህበታል?
አዎ።
ማር ቆራጭ ስትሆን እኮ የኛ ህዝብ ችግር አለበት። ንጹህ እኮ አልመስላቸውም።
የኔ ያለ አይደል ያቺ የመጀመሪያ ፍቅረኛ ስንት ዓመት በፍቅር አብረን ቆይተን ማለት ነው። እርሟን አንድ ቀን በስራ ልብስ ብታይ እድሜ ልኳን ካካር ጋር እንደማታክስት አፍንጫዋን ይዛ እኮ ነው በዛ ነካችሁ። እዚህ ስራው ስላለው ነው ይኸውልህ።
ክፍት ቦታ ካለ እኔ ነገውኑ ስራ መጀመር እፈልጋለሁ።
ኧረ አንተ ከፈለግ ፍለጋው ለኛ ተወው በእናትህ አይደል?
አረ ችግር የለውም።
እኔ ስለ ትዳራችን ስዘጋጅ አንተ የትም ትማግጥልኛል?
እንዲያው ልንገርሽ፣ ስራዬን ጨርሻለሁ። ንብረትሽን ማግኘት ነበር አግኝቻለሁ።
ተጫውተህብኝ ሀብቴን ንብረቴን ወስደህ ትከዳኛለህ።
ውሻ አንቺ ስትሆኚ ከባልሽ አይደል ያመጣሽው?
ይህን ያደረኩት አንተን ስላፈቀርኩ ነው።
እኔ ከራሴ ውጭ ማንንም አላፈቅርም።
እያያሰራ ቆሻሻ ውዳቂ።
እንደዛ ይባላል። ቆሻሻ እኮ በውሃ ይታጠባል።
ምንድን ነው ግን ያልከው አሁን?
ልገምልህ እንዴ? ቆሻሻ ውዳቂ።
እንደዛ ነው እንዴ ያልከው? ስማ፣ ከዚህ ሰውዬ ሆድ ውስጥ ግን የሚወጣውን የማር ብዛት አስበው።
ወደዚህ አይደለም ማሰብ አልፈልግም።
ይሄ ሰው ልጅ በሆዱ ስንት ቆሻሻ ይዞ ሰውን ቆሻሻ ሲል ትንሽ አያፍርም። ይሄ ፍልጥ ማየ አይተሃል እንዴት እንደገፈተረኝ?
እንዴት እንደገፋኝ ብለህ ታውቃለህ አይደል? አትፍራ በእናትህ፣ እስኪያወጣው ግድ የለም አትፍራ። እንዴት እንዳዳፋኝ አትልም። ብሬ ግን ልጁን እንዳልሎ ሲወረውር ዝም ብለህ ታያለህ አይደል?
በጣም ታምራለች።
ታምራለች፣ አንተ ነው ያልከው እሱ ነው ያለው?
ታምራለች። ኧረ እኔ አይደለሁም።
ታምራለች ብሬ አንተ ነህ።
በህይወቴ እንደዚች አይነት ቆንጆ አይቼ አላውቅም።
አንተ የመጨረሻ አስማት አለች እንዴ? እባክህ በሆዷ ውስጥ እኮ ምንም አይነት ካካ ይዛ የምታውቅ አይመስልም።
ዘበኛውስ
ጥበቃውም አስማት ነው።
እንዳታስፈጀን ነግሬሃለሁ።
እሺ፣ የተሰማኝ ስሜት አጋጣሚ ነው ልበል?
በል አንተ አርፈህ ስራህን ስራ በእናትህ ቀልደኛ። ላም አለኝ በሰማይ ወተቷንማ ላይ ወተቷ ቢመጣ ምንም አላመጣም አለ ይላም ባል።
በሬ ነዋ።
ያው ብሬ ነው እንጂ ያው በለው በሬና በሬ ምን ላይ በል ክፈተው በእናትህ ስራችን እንስራበት።
ይህ በእናትህ ስራውን ስራ እንዴ ሞት ነው እንዴ? ውይ ዛሬ ስማ አዲስ ዛሬ ማለት ወይ ለበላይ አላወራውም እንዴ? ስማ ብርዬ ዛሬ የወሬ ያላስናችሁ ይብላኝ እናንተ እኔስ ብቻ አወራለሁ እንዴ? ዛሬ ማለት የሆነች ተዋውቄ ምን አለች? ምን አለች ነገር አለ መጀመሪያ አለች ማለት ነው። አልሄድም ብዬ ቤት ቀጥ ብዬ መጣ ለጥ ገብቼ ቤት ከዛ ደወለች፣ አላነሳሁትም። ለምን አላነሳሁትም መሰለህ? አለ።
Hello፣ ደርሻለሁ የኔ ቆንጆ።
ሀብትሽ መጣ?
አዎ የኔ ቆንጆ።
እሺ መጣሁ። ትንሽ ደቂቃ የመጣው። Hi፣ እንዴት ነህ?
አይ እንዴት ነሽ? ደህና ነሽ?
ለምንድን ነው ስደውልልህ የማታነሳው?
አይ አሁን ቸኩያለሁ። ማታ እደውልልሻለሁ።
በሰላም ነው? Okay እሺ።
Bye bye bye። ቻው ቻው።
Starter ኡ ምን ይሆንልህ?
የፈለግሽውን።
በነገራችን ላይ እና virgin ሆነሽ ልታገቢ ነው? በዚህን ሰዓት እኔ ብሆን እንኳን አንዱ 10 ድንግል ቢኖረኝ አንዱም አይገኝም። ትቀልጃለሽ እንዴ? እኔ እኮ ነኝ ኪዲ።
ቆይ አንቺ ልጅ ግን ምን ይሻልሻል?
By the way የባልሽ ሚዜዎች ከኔ ጋር match ያደርጋሉ።
ወይኔ ጉዴ! በእግዚአብሔር እንዳታዋርጂ።
ምን ነው?
አንደኛው እኮ በጣም ትልቅ ባለስልጣን ነው።
ባለስልጣን ደፋር፣ ስልጣን ምናምን አልጋ ላይ አይሰራም። ዋናው እዛ ላይ ጎበዝ ሆኖ መገኘት ነው።
አንቺ ብዙ ከሰሙሽ በጣም ታወሪያለሽ።
እውነቴን ነው።
ምንድን ነው?
ይቅርታ main dish ኡ ነው።
እሺ።
Hello ብሬ፣
ወያሹዬ ጉድ ሆንኩ።
ምን ሆንክ?
አልሚን ተከትዬ ሆቴል ገባሁና እና main dish ኡ የተባለ ምግብ አዘዝኩ ሳላውቅ።
የምን ዲሽ?
ዲሹን ትተኸው ሂሳቡ።
የምን ሂሳብ?
የምግቡ ነዋ።
ምግብ ነው እንዴ?
አዎ ምግብ ነው።
በቃ ሞባይልና ሲዘውጣ።
ኧረ ከሱም በላይ ነው።
ቆይ ቆይ ስንት ቢሆን ነው? ቆይ
820 ብር።
8 ብር ከ20።
ኧረ በሚካኤል አትቀልዱ። እኔ ጨንቆኛል። የሆነ ነገር አድርጉ።
አትቀልድ ትላለህ እንዴ? የወር ደሞዛችንን በአንድ ቀን በልተህ።
ኧረ አልበላሁትም አለ።
እኛ ሳመጣ እንዳበላሽ መጣ። የት አካባቢ ነው ያለው?
ይሄ ነው ዲሹ?
አዎ እሱ ራሱ ነው።
በቃ አሁን friend ኦች ተረጋግተን እንብላ።
እሺ አሁን ሂሳብ ክፈሉና እንውጣ።
ንገረው።
ራስ ንገረው።
ብሬ ገንዘቡ እኮ አልያዝንም።
ምን
ባካችሁብኝ እንዴ? አንተ አይደብርም እንዴ? በዚህ ቅጽበተኛ ከየት ነው ብር የምናመጣው?
አረ ተረጋጉ። ምንድን ነው እንዴ? ሽንት ቤት ማጽዳትም ቢሆን እንደራደራለን።
ስማ፣ ለማንኛውም ክብሪትን ብር ይዞ እንዲመጣ ነገር ከመጣ መጣ፣ ካልመጣ
ኧረ በሚካኤል አሹ፣ በሚካኤል እንዳታዋርዱ።
ያዋረክንም አንተ ነህ።
አስተናጋጇ እያፈጠጠች ነው።
እባክህ ታፍጥጥ። ነይ እናቱ፣ አንዴ ጥሪ ማናጀሩ።
ጠራኸው ጭራሽ።
እባክህ ዝም በላት። ጤና ይስጥልኝ። ማን ነው ስምህ?
አቶ አበበ።
አቶ አበበ፣ እስኪ ቁጭ በል። ምንድን ነው እዚህ ቤት የሚሰራው ስራ?
አቤት፣ ችግር አለ
እንዴ? ችግር አለ? እዚህ ቤት አንድ ሰው ተመግቦ የሚከፍለው ዋጋ አንድ ሰው የወር ደሞዝ ነው።
ኧረ አሹ፣
ይሄ በምስራቅ አፍሪካ ትንሽ አይከብድም? ታዲያ ይሄንን እምዬ ምኒልክ ቢሰሙ አያዝኑባችሁ? አያብዱም? እዚህ ቤት ምንድን ነው? ምን አንተዛዘንም እንዴ?
አልገባኝም። ፍላጎታችሁ ምንድን ነው?
ቢገባማ እንደዚያ ዋጋ ጠይቀን ነበር ሲጀመር።
አለቃ ይቅርታ ይቅርታ፣ ብር ስለሌለኝ።
አሃ፣ ይሄ ሁሉ አቋራጭ አማርኛ የምከፍለው የለኝም ለማለት ነው። መልካም፣ እንግዲያውስ ይህን ለፖሊስ ደግምታላችሁ።
ፖሊስ እንዴ? ፖሊስ እዚህ ጋር ምን አገባው? እዚህ ጋር ፖሊስ ምን አንድ አዳምጥ።
እንዴት ነው ፖሊስ?
ፖሊስ እዚህ ጋር ምን አገባው?
እንካ ብሬ።
ተረዳና
ጨምረህ ክፈል።
ዝም ብለህ የሰው ማንነት ሳታውቅ አትዳፈር።
ይቅርታ የኔ ጌታ፣ እኔ የሰው ማንነትን አልተዳፈርኩም።
ጮምላቃ። አለም የማናውቀውን እንደ ቆራሌው ሀብታም ለሀብታም ሰፈር ታዞሩናለች አይደል? እድሜ ለአንተ። እኔ ነው ምንድን ነው ነገር? እንዴ እንዴ ምን አንጨርጭራ ምን አገባ? ምንድን ነው አንተ? እጭ አሁንስ አበዛው።
ኧረ ብሬ በልማ አትኑር እንዴ!
የማደርገው ነገር ለእኔ ደስታ የሚሰጠኝ ከሆነ ለምን አትሆንም?
በዛ፣ በጣም በዛ።
የዚህን አሳማ ጉድ ከኛ ውጭ ማንም አያውቅም። የሀብታሙን ድርጊት በማጋለጥ አብራችሁኝ ትሆናላችሁ አትሆንም? ንገረኝ አሹ።
እኛ አንተን ለማስደሰት ችግር የለውም አብረን እንሆናለን። ግን እውነታውን ተቀበል። የእሷ ኑሮ እስቲ በዚህ ቅጽበት አስብ እስቲ። እዚህ ጋር ሰላጣ አለ፣ እዚህ ጋር ቆስጣ አለ፣ እዚህ ጋር apple አለ።
አልሚ
ከሰርጋችሁ በኋላ የጫጉላ ጊዜያችሁን የት ልታሳልፉ አሰባችሁ?
ባህር ዳር።
ፓሪስ አይሻልም?
እኔ የትኛውም ሀገር ከባህር ዳር አይበልጥብኝም።
አልሚ፣ የምታየው ነገር በዚህ ሰዓት ልብሽን እንደሚሰብረው አውቃለሁ። ወደፊት ከሚገጥምሽ አስቀያሚ ህይወት የተሻለ መፍትሄው ይህ ነው። አንቺ ጥሩ ሰው ነሽ፣ መጎዳት የለብሽም። እኔ ይህን እንድታውቂ ያደረኩት ከአንቺ ዘላቂ ደስታ በስተቀር ከአንቺ ምንም ፈልጌ አይደለም። ስሜትሽን በዚህ ቁጥር text አድርጊልኝ።
እንደምን አላችሁ? እንዴት ነህ ጋሼ? ምን ነው የኔ ፍቅር በሰላም ነው?
ፍጹም ከማውቅህ ተቃራኒ ሰው ነህ። እንዴት ትንሽ እንኳን መጠርጠር አቃተኝ?
አልሚ ለኔ እኔን እያወቅሽኝ እንዴት እነሱን አመንሻቸው? የህይወት አጋርሽ ለመሆን የወሰንኩ ሰርጋችንን በጉጉት መጠባበቅ ሰው የእኛን ደስታ የማይፈልጉ ክፉ ሰዎች ባቀነባበሩት ሴራ። አልሚ፣ ይሄ እኮ Photoshop ላይ የሚሰራ ነገር ነው። እንዴት እኔን በዚህ ትጠረጥሪኛለሽ? ጋሽ አዝናለሁ። አዝናለሁ።
ኪዲ ምንም እኮ Photoshop አይመስልም። ምንም።
ምን ሆነሻል አልሚ? እንዴት ነው የምታስቢው? እንዴት ነው በዚህ በማይረባ ነገር ሀብታሙን የመሰለ ጥሩ ሰው የምታስቀይሚው? አንድ ተራ ሰው ባቀናበረው Photoshop እንዴ! አንቺ የምታሳይኝን ፎቶ አይነት እኮ እኔም በሞባይል አቀናብሬ ላሳይሽ እችላለሁ። በይ በይ በይ፣ አሁኑኑ ደውለሽ ይቅርታ ጠይቂው። ለዚህ ደነዝ ደግሞ ቆይ text ልላክለት።
አንተ ውሸታም፣ ይህንን ቅሌትህን ሁለተኛ እንዳትደግመው። በሰራው Photoshop በጣም ተዝናንተንበታል። ትሰማለህ? ሁለተኛ በሰው ህይወት ጣልቃ እንዳትገባ።
ጭራሽ thank you ስንጠብቅ ክውት አድርገን በእናትህ።
የዋህ አግኝተው ይጫወቱባታል።
ምን እሷን ብቻ እኛንም ትጫወቱብን እንጂ።
እሱ ማጋለጥ ካቃተንማ ሞተናል።
ዝም በል። እንቀሳቀሳለሁ፣ እጮኻለሁ ብትል በዚህ ሽጉጥ አናትህን እበትነዋለሁ።
አልማዝንም ወዷት አይደለም፣ ለጥቅሙ ሲል ነው የሚያገባት።
ምንድን ነው የሚጠቀመው?
የአባቷን ንብረት ለመውረስ ነው። የአባቷን ንብረት ለመውረስ። ይሄውላችሁ ከእሱ ጋር አትጣሉ። እሱ በጣም መጥፎ ሰው ነው።
ጭራሽ ተስፈራራ። ሌላ ስፍራ።
እሺ እሺ።
አሹ፣ ለዚህ አልመጣንም።
ብሬ ሚካኤልን አልተወለትም። እነሱ እኮ እየዘረፉ ነው የሚያወጡት።
እሱ ሌላ ጉዳይ ነው።
ምንድን ነው ሌላ ጉዳይ? ስማ፣ ይሄን ብር እኮ እኛ ወደ ሙሉ ሽንት ቤት ብጠጋ አናገኘውም። በእናትህ አትፍራ፣ በእናትህ ይህ ብር ለእነሱ ለአንድ ቀን ለመጠጥና ለሴት የሚሆን ብር እኮ።
አልማዝንም ወዷት አይደለም፣ ለጥቅሙ ሲል ነው የሚያገባት።
ምንድን ነው የሚጠቀመው?
የአባቷን ንብረት ለመውረስ ነው። የአባቷን ንብረት ለመውረስ።
እኔን የመሰለ ፍቅር ሐሰተኞች ገደል ሲያስገቡ father ዝም ብለህ ታያለህ እንዴ?
እውነትህን ነው። እስካሁን ታግሼ ዝም አልኩ። ባለጌ ልክስክስ፣ ክብር ያለው ሰው መስለኝ ነበር። አሁን ጨርሰናል። ቤቴን ለቀህ ውጣ፣
Father፣ እኔ በጣም ነው የምወዳት አልሚ። እኔን father፣ ኧረ
ውጣ!
እና ከንግግራቸው
ትክክለኛውን ነገር ተናገር።
አንደኛውን አሹ እያሉ ሲጠሩ ሰምቻለሁ። እና ከንግግራቸው ሽንት ቤት ወጣ ሰራተኞች መሆናቸውና የሚካኤል ሰፈር ልጆች መሆናቸውን አውቄያለሁ።
አዲስ አበባ ውስጥ ስንት ሚካኤል church አለ?
10 ይመስለኛል። እሺ።
ከየትም ብለህ ልጆቹን ታመጣቸዋለህ። እሺ፣ ያለበለዚያ በሕይወት ፍረድ። ራስህ ያበላሸውን ነገር እንደዚህ ሆነ ሄደህ ለአልማዝ ነገር ራስህ ታስተካክለዋለህ።
እሺ።
ሰማኝ?
አስገድደውኝ ነው አልሚዬ፣ ተይዤ ነው፣ ተደብድቤ ነው፣ በብረት ነው የተገረፍኩት። በቃ የፈለጉትን ነገር ካገኙ በኋላ እንደዚህ አድርገው ደብድበውታል።
አይዞ በቃ ሰው እንዴት እንደዚህ ይደበደባል? በቃ
እኔ እንጃ፣ እኔ እንጃ፣
ምን አይነት ደነዞች ናቸው?
እኔ እንጃ።
በሐሰተኛም በማለየት ምን ትጠቀማለህ? ከኔ ምንድን ነው የምትፈልገው? ክፉ ነህ። ደግሞ አንድ ቀን መጋለጥ አይቀርም።
ክፉ አለች ብሬ። ከዚህ በኋላ ግን ይደብራልሽ።
ለነገሩ እሷ ምን ታዲያ?
አረ ያው ነች፣ ሁለቱም ያው ናቸው። ክፉ ለክፉ አብሮ ከነፈዋል። ከዚህ በኋላ ብናቆም ይሻላልሽ። እቺ ምንም የማይገባት እርጥብ ነች።
ቆይ እኛ ለእሷ ሲባል documentary እንስራላት እንዴ?
እና በቃ
አሁና ከዚህ በኋላ ከፈለክ ሲያይ ከፈለክ የFBI ቅጥር አሰራሽ።
እኔ ያለ ሚስት ጉዳይ ዝም ብዬ ማየት አልችልም።
ኧረ እባክህ የራሷ ጉዳይሽ።
እንዴ አንተ።
አልሚዬ፣ ይህን Photoshop ልሰራው አልችልም። እንድታምኚኝ በጻፍኩልሽ አድራሻ ነይ ተመልከች።
አላምንህም። አትልፋ።
እባክሽ አልሚዬ እመኚኝ። እኔ ካንቺ ምንም አልፈልግም። ያንቺን ህይወት በመበላሸቱ ምንም አልጠቀምም። እባክሽ በፍጥነት ነይና ተመልከች።
ስራችን ተበላሽቷል።
ይህንን ያህል ገንዘብም አያመጣም በፍጹም። እሷን በሌላ ወንድ እናጥምዳታለን። እስከ መጨረሻው ትከታተያታለሽ።
በቃ አየሽ፣ ያንቺ እንደዚህ መሆን እኔንም ይጎዳኛል። ደግሞ ቀድመን ማወቃችን መልካም ነው። ጋብታችሁ ቢሆን ኖሮ የኔ ሕይወት አንቺ ላይ በመደገሙ ጸጸቱ ይገለኝ ነበር። ሚስቴ ጥላኝ ሄዳ አንቺ ያለ እናት እንድታድጊ የተፈረደብሽ ሚስቴ ስለማታፈቅረኝ ነበር። ልጄ የምታፈቅሪውንና የሚያፈቅርሽን ለማግባት እድሉ አለሽ። ልጄን አውቃታለሁ። ጠንካራ ነች።
እዚህ ውስጥ አሉ። ሂዱ። ስንት ሚካኤል church ቀረ?
ሁለት።
አ
አልሚዬ፣ በነገራችን ላይ እኔም ማነህ ትይኝ ይሆናል። እኔ አንቺ ፊት መቆም የማልችል፣ በደስታሽ የምደሰት፣ ከስርሽ የማልጠፋ ጥላሽ ነኝ። አውቃለሁ እኔ መቼም ቢሆን በአካል ላገኝሽ አልችልም። ምክንያቴን ትተነው አንቺን በዚህ ከተስማማሽ የ text ጓደኛሞች መሆን እንችላለን።
ሰላም ጥላዬ፣ እኔ ባላውቅህም እንዳንተ አይነት ጥሩ ሰው ስላወቀኝ ፈጣሪን አመሰግናለሁ። ለሁሉም በአካል አግኝቼ ብተዋወቅ ባመሰግንህ ደስ ባለኝ። ነገር ግን እንደነገርከኝ እኔን ቀርበህ መተዋወቅ ስላልፈለግ ውሳኔን አከብራለሁ። እንዳልከው የ text ጓደኛሞች መሆን እንችላለን።
ደስ አይልም? ብሬ በእናትህ የሆነ ነገር እንጻፍና
ምን ልበላት አዲስ?
ኧረ ቀስቀስ። እሺ ቆይ ጻፍኩላት። ከዛስ?
ደግማ ትጽፋለች።
እሺ ከዛስ?
ከዛ የ text ጓደኛሞች እንሆናለን።
ከዛስ?
ምን ከዛ አለ አሁን በእናትህ?
እጭ እኔ የመጨረሻ ያለው ነገር አይመችም።
ለነገሩ አንተ ፍቅር ይገባል።
ማን አልከው እንዴ? ገና ለገና በአካል ሳላውቃት በ text ብቻ ፍቅር መመስረት ለኔ መጃጃል ነው። እሺ።
አልሚዬ፣ ዛሬም በጣም አምሮብሻል። ታውቂያለሽ፣ ዛሬ ሁለት ፀሐይ ወጥቷል። አንዷ ፀሐይ ሲመሽ ትገባለች፣ ሌላኛዋ ፀሐይ ደግሞ ቀንም ማታም ታበራለች። የማትጠልቀዋ ፀሐይ አንቺ ነሽ። አልሚዬ፣ በጓደኝነታችን ምን ያህል እንደተደሰትኩ ልትገምቺው አትችይም።
በሰጠው አድራሻ አንዱን ልጄን ከየትም ፈልገህ እንድታመጣልኝ እፈልጋለሁ። ላየው በጣም ጓጉቻለሁ።
ግን ከ25 ዓመት በኋላ ነው የመጡት። ልጆት በሕይወት እንዳለ እርግጠኛ
አሁን እርግጠኛ ነኝ። ፈጣሪ ሌላ ልጅ እንደሌለኝ ያውቃል። ብቻዬን እንደማይተወኝም አምናለሁ።
ማሙሺ እንዴት ነሽ?
አለሁ።
እዚህ ሰፈር በቆሻሻ መኪና ጽዳት ዙሪያ ላይ የሚሰሩ ወጣቶች ታውቃለህ?
ማናሹ?
አዎ፣ ስሙ አንዱ አሹ ነው።
ምን ነው በሰላም ነው?
በሰላም ለስራ ጉዳይ ፈልገናቸው።
በል ደንብ ኑረድ።
እንሂዳ።
ሻይ ቡናን በላ ገብተህ
ሀብትሽ ህልምህን ቅዠት አደረኩት አይደል?
ገላሃለሁ አንተ የውሻ ልጅ።
ሂድ፣ ውሻም አንተ ነህ።
ኑሮ እዚህ ጋር ችግር አለ እንዴ?
ኧረ የለም፣ ትንሽ ውፍረት አስቸገረውና እንዲቀንስ ብለን ነው።
የገባህበት ገብቼ አገኛለሁ አንተ ዲቃላ።
መምጣት አያስፈልግም፣ ደውልልኝ።
እዚህ ሰፈር ነህ?
አዎ።
የአቶ ንጹህ ሰው ልጅ ታውቀዋለህ?
ማ ብሬ?
ታውቀዋለህ እንዴ?
ኧረ አላውቀውም።
እ?
አላውቀውም።
እንገናኝ ልበለው?
እኔ ባትዩ ደስ ይለኛል።
ጥላዬ፣ በአካል ባገኘህ ደስ ይለኛል። ምን ትላለህ?
አልሜ፣ ይህን ማድረግ አልችልም። ከስምምነታችን ውጭ ነው።
እሺ ጥላዬ፣ ደህና ደር።
ጆሮ ደግሞ ስንገናኝ ስትሰማ
አለች እኮ።
ክፉ ባለችበት አፏ እንገናኛለች። እስኪ የሆነ አስበው የሆነ አይበለውና ማለት ነው በአካል ብታይና ስራህን ብታውቅ ይሄ text የላከችበትን ጣቶቿን በደንብ የምቆርጣቸው መስለኝ። ብሬሞት ሚካኤልም እንዳትሸወድ ተወደናሽ ማን ብላ እንዳትሸወድ እንዴ። እስኪ የሆነ የሽንት ቤት ጠራጊ መኪና ላይ የሚሰራ መናጢ ድሃና የልጥጥ ልጅ ፍቅር ጀመሩ ይባላል እንደው ማን ያምናል? በእናትህ እንተኛ።
እስቲ በእናትህ በእናትህ አሸቢ ዝም ብለህ አታካብድ እስቲ። እንዴ አፍህ ላይ እንደመጣ አትናገር።
ምንድን ነው?
ታይታኒክ ያንን ብታሻምዳር እንዴ ሮዝ ያፈቀረችው?
አንተ በእናትህ አንተ የፈረንጅ ቡዳ በልቶ ነው ይሄ ምሳሌ ሁሉ ፊልም የሆነው። ብሬ ይሄ ልጅ አትስማው። ይሄ ታይታኒክ ምናምን እያለ ፊልም ሊሰራብን ነው። ይልቅ ብሬ እኔ ባቅምህ 1000 ቺክ አምጥቼ ላሳልፍልህ እዚህ ጋር። ምንድን ነው? ምን ነው?
እሺ፣ ችክም ማወቅና ፍቅር ማወቅ እኮ ይለያያል።
ኧረ ይሄን ደግሞ የትኛው መጽሐፍ ላይ ያነበብሽው?
እንዴ ባለቀ ሰዓት ፈንድተህ ከካምፓስ ትጨርስ። አሁን ደግሞ አላቅም አፍቃ አሟሟት እንዳይበላሽብህ። በሉ እንግዲህ እድሜ ለክብሪት አቶ ሀብታሙ እንደሆነ ቤታችንን አውቁታል። ከዚህ በኋላ ከአቶ ሀብታሙ ጋር ወደፊት
ወደፊት ማን ይፈራል?
እ?
ምንድን ነው?
ማን ነው?
ክብሪት ነኝ።
ሁለተኛው አባሩ ሲጀመረ ጭራሽ ቤት ድረስ ይዞ ልመጣ በእናትህ።
ምን አለ እነዚህ ሰዎች በቀን ቢመጡ ግን ቦቅቧቆች።
ክብሪት ምን ፈለክ?
የቀኖቹ ሰዎች አዲስ
አትጥራኝ። ወዶኝ አይመስልም።
አሹ
ምን አመላክ
ብሬ እኮ ይቅርታ ልጠይቃችሁ ነው።
እንዳትከፍት እንዳትከፍት። እኔ ቴክኒክ ፊልም ላይ አውቀዋለሁ።
ክብሪት ይኸው እየዋሸኝ እንዳይሆን።
ሚካኤል
እንዴ ሚካኤል ትላለህ? ይቅርታ አድርጉልን ጋሽ፣ ከማንከፋው ሰው ጋር አይጣላም። ይቅርታ አድርጉልን።
እኛ ልጆ ትዳር ይፈርሳል ብለን አላሰብንም። ይቅርታ አድርጉልን።
ይቅርታ ካደረጉልን መቼም አንነሳ። እኛ እኮ ብሬ እኮ ነው እዚህ ታስገባ። ምንም የምናውቀው ነገር እኮ የለም። እባክህ ራስ ጉዳይ።
ምንድን ነው ነገሩ? ከእግሬ ላይ ተነሱ።
ይቅርታ ካደረጉልን መቼም አንነሳ።
ይቅርታ አድርጉልን፣ እንነሳለን።
ወይ ጣጣ! እሺ ይቅርታ አድርጌላችኋለሁ። ተነሱ።
ሚካኤል
ቅዱስ ሚካኤል
እናመሰግናለን።
የት እንዳታመልጠኝ ዝም ብለህ ትፍጨረጨራለህ አይደል? ለምን እንደዚህ ያደረግ?
አልሚ ለአንተ ስለማትመጥን።
ህይወቴን እንዳመሰቃቀልከው ጭንቅላትህን ነው ማፈራርስልህ። ጨዋታውን ራስህ እንደጀመርከው ራስህ ትጨርሷለህ። ይህንን ዲቃላ ያነሳህበት ቦታ መልሰህ ጣለው። ዘር በል ወደዛ።
ምን ሊነግሩ እንዳሰቡ ግን አልገባኝም ጋሼ።
የእናንተ ብርሃኑ የኔ ልጅ ነው።
ምን?
እኔ እስካሳውቃችሁ ድረስ ለማንም እንዳትናገሩ፣ ምስጢር ነው።
ሚስጥር? ይሄን የመሰለ ከባድ ሚስጥር እንዴት ነው ነገሩኝ? እኔ አልችልም ጋሼ። አይ ስለማልችል ነው። አንተ ንገራቸው ከአዳሙ ነው።
አሹ እንደምንም ቻለው፣ ግድ የለህም።
በዚህ አስከፊ በነበረው ጊዜ የልጄን እናት ገድለዋል። እኔም በደረሰብኝ ድብደባ መውለድ እንዳልችል ሆኛለሁ። ያለኝ ብቸኛ ልጄ የእናንተ ብርሃኑ ነው። እንደነገራችሁኝ የአባትህ ባለውለታ ነኝ ብዬ እቀርበዋለሁ።
እንድድን ከሆነ
እህል አትበሉ፣
የራበኝ ፍቅር ነው።
ጥላዬን አሳዩ፣
አልማዜ
ስጋዬንም እንኩ ደሜንም እንኩ፣ ብቻ ብቻ እንደምንም ብላችሁ አድኑልኝ። ልጄ እንዳትሞትብኝ የምነግርህ ነገር አለኝ።
አልማዜ አልማዜ ፍቅርን አስተማርሽ፣ አዲስ ዓለም
ጥላሽ አይደለም እሱ በአንቺ ምክንያት ሞት አፋፍ ላይ ነው። እሱ ፍቅር አደንዝዞት የሚያደርገውን ባያውቅ በቃ እንዴ ተይው በቃ። አንቺ ምን የምን ድርቅ ማለት ነው? ተይው በቃ የራሱን ህይወት ይኑርበት።
እሺ ቢያንስ ልየው፣ የት ሆስፒታል ነው ያለው?
እንዲሞት ካልፈለግሽ በስተቀር ወደ እሱ ህይወት ዳግመኛ እንዳትመጪ።
አባዬ፣ ሀብታም እንዴት ልንከሰው እንችላለን?
የኔው እሱን እኮ ለመክሰስ ምስክር ወይም ማስረጃ ያስፈልጋል። ይህን ለማድረግ ደግሞ ልጁን አናውቀውም፣ ስልክሽንም አይመልስም። ምን ማድረግ እንችላለን?
እንድድን ከሆነ
እህል አትበሉ፣
የራበኝ ፍቅር ነው።
ጥላዬን አሳዩ፣
አልማዜን አሳይ።
አልሚ በጣም ይቅርታ፣ ከአቅሜ በላይ የሆነ ችግር ስላጋጠመኝ ነው text ሽን ያልመለስኩልሽ።
በእኔ ምክንያት ችግር ውስጥ እንደገባ አውቄያለሁ። የት ነው ያለኸው? በአካል ላገኝህ እፈልጋለሁ።
አልሚ አልችልም።
ልታገኘኝ ካልፈለግ ከአሁን በኋላ አትጻፍልኝ። ማወቅ የምፈልገው ደህና መሆኑን ነበር። ጥላይ፣ ሳላውቀው ባንተ እየተጎዳው ነው።
አንተንም እየጎዳሁ ነው። ከዚህ በላይ መጎዳዳት ያለብን አይመስለኝም። ጓደኝነታችንም እዚህ ላይ ይቁም።
ለምን ጓደኝነታችን ይቋረጣል?
ታዲያ ልታገኘኝ ካልፈለግ በጭንቀት ልበድ?
አብሪኮ መሳይ ቆንጆ የምታምሪ ውበትሽን አብዝቶ ሰርቶታል ፈጣሪ። ሕይወቴ በተስፋ በደስታ ተሞላ፣ አላይልህ አለኝ አይኔ ካንቺ ሌላ። ሕይወቴ በተስፋ በደስታ ተሞላ፣ አላይልህ አለኝ አይኔ ካንቺ ሌላ።
ጋሼ አልሚ ከዚህ mood ውስጥ እንድትወጣ ከከተማ ወጣ ብለን ብንዝናና የተሻለ ይመስለኛል። አይሻልም?
እውነትሽን ነው። ከጓደኛሽ ጋር ከከተማ ወጣ ብለሽ ብትዝናኝ ይሻላል። አትጨነቂ።
አዎ በቃ ፈታ በይ።
አልማዝ አሁንም ተመልሳ ባህር ዳር ነው የሄደችው። ባህር ዳር እቆያለሁ ብላ ስትል ሰምቻለሁ።
ልኮዋለሁ፣ message ኡንማ ልኮዋለሁ። ቢያንስ ታነበዋለች ቆይታም ቢሆን። ለዚህ ሁሉ ደግሞ ተጠያቂው አንተ ነህ። እንዴ እንዴት ይላል የሚመስል message ልኮላት?
እባክህ የራስህ ጉዳይ።
አትጣሉ። ብዙውን ጊዜ ሰው በሚወደው ሰው ነው የሚቀየመው። እኔ በማንኛውም ነገር ከጎናችሁ ነኝ። የእሷን ጉዳይ እስከ መጨረሻው እንገፋበታለን። ብርሃኑ፣ የአባትህን ውለታ ለመመለስ አጋጣሚውን ስላገኘው ደስተኛ
የአንዳንዱ አባት ደም ብዛት፣ ደም ማነስ፣ ካፖርት ከዘራ ምናምን ያወርሳል አለ እንጂ እንዳንተ አባት ምንድን ነው ግን አይገርምም?
አንተ
አቶ ወሰን ሌላ ልጅ አለመውለዳቸው።
አንተ ምንድን ነው የምታወራው?
ምንድን ነው ሹፌር
ያስመልስ ነው።
እዚህ ሹፌር አንድ ያቁምለት፣ ውጣና ያውጣው።
አንዴ ልተንፍስብሽ በእናትሽ። አንድ ብሬ ባይኒ ቢጤ ምናት ይዳሃለልሽ። እንዴት እንዴት ማለት ጥሩ ይኸውልሽ፣ አባትየው በውጭ ሀገራት ባለብዙ ኮከብ ሆቴሎች አላቸው። በዛ ላይ እስካቫተርና የተለያዩ ማሽኖች። ስሚኝ፣ አዲስ አበባ ላይ ብቻ ማለት ነው። አዲስ አበባ ላይ ብቻ የሀገር company ዎችና ሪል ስቴቶችም ጭምር አላቸው። እየሰማሽ ነው? እኔና አንቺ ሚስታቸው ላለመሆናቸው ምንም ማረጋገጫ የለሽም። እሺ ታዲያ ይኸውልሽ፣ ይሄ ምስጢር ከአንድ በግ ልስማውና ቆዳሽን ነው የምገፍልሽ። ሂጂ። ኡፍ።
እንደኔ አልሚ ባትገኝም ቅር አይለኝም።
እኔም ቅር አይለኝም።
ምን
ምንድን ነው?
ምንድን ነው መቀለድ አይቻልም?
እሺ አሁን ቀልዱን ተውትና እንውጣ።
ለነገሩ ከሽንት ቤት ገንዳ አውጥቶ መዋኛ ገንዳ ያስቀመጠን አምላክ ይመስገን።
ሌላ ነገር ማውራታችንን ትተን እንዴት እንደምናገኛት ብቻ እናስብ።
ይኸው እንግዲህ ሙሉ ቀን ባህር ዳርን ስናስሷል አይደል? ከዚህ በኋላ እንደማጅና ጫማችንን ቀቅለን እንብላ። ምን ልሁን ነው የምትለው አንተ?
እንዴ ያቻት
አዲስ እንዲህ አይነት ቀልድ በዚህ ሰዓት ይቀለዳል?
ሚካኤልን አልቀለድኩም። ያቻት ልጅ ዋኘች። አንተ እዚህ መጣ አሳ ሆናልሃለች።
አንተ ሰው ፈልጉ ከምትለን አሳ ፈልጉ አትለንም እንዴ?
አይገርምም ግን እሷ እዚህ ተቀምጣ እኛ ከተማውን እናስሰዋለን።
በል ጠጋ ብለህ አዋራት ሂድ። አቤት አቤት አቤት!
በቃ አዲስ ነገ መተን እናወራታለን።
ምን ነገ ደግሞ ባህር ዳር ግሬስ ቀን ድረስ ዞርልን ነው እንዴ? በሌልና ናግራት ጅልጥ።
በእናትህ ሂድ።
እሺ ግን ምንድን ነው የምላት?
ምን ልታወራት ነው እዚህ ድረስ የመጣው? ምን ብለህ ልታወራት እዚህ ድረስ መጣ? እንዴት ያለ ፍርጃ ነው በእናታችሁ።
እሱማው ግን ላስብበት።
አስበናል እንደዚህ ድረስ የመጣ ነው።
አትፍራ፣ እኛ ማለት ነው። ዝም ብለህ ስትዋኝ ዶልፊን ትመስያለሽ ምናምን አሳ ነባሪ ትመስያለሽ ምናምን ብለህ ዝም ብለህ ሂድ ብለህ በእናትህ። Bravo ብሬ nice። Nice ግቢ።
አብሪኮ መሳይ ቆንጆ የምታምሪ ውበትሽን አብዝቶ ሰርቶታል ፈጣሪ። ሕይወቴ በተስፋ በደስታ ተሞላ፣
አልሚ
ጠራኸኝ?
አዎ።
እንተዋወቃለን?
በደንብ።
አላወቅኩም። ስራ ቦታ ነው ወይስ አብረን ተምረናል?
ያው በይው።
አላስታወስኩም።
እኔ ላስታውስሽ።
ደስ ይለኛል።
ባለፈው፣ በቀደም፣ ትናንትና ምናምን ቢለዋሽ አልፈልግም።
አትልፊ፣ አታውቂኝም።
እ?
ቀለል አድርጊው፣ ለመተዋወቅ ብቻ። ስትዋኚ በጣም ታምሪያለሽ።
አመሰግናለሁ።
የባህር ዳር ልጅ ነሽ?
ነበርኩ። አሁን ግን ለ vacation ነው የመጣሁት።
Okay፣ እኔም ከጓደኞቼ ጋር ለ vacation ነው የመጣሁት። ብርሃኑ እባላለሁ። ስለዚህ ባህር ዳር ልታስጎበኝን ግድ ይልሻል።
ማን ነው የሚያስገድደኝ?
በአባይ በጣና።
አንቺ ምንድን ነው አባይ ጣና?
ጓደኛዬ ናት፣ ተዋውቃት።
ኬዲ።
ብርሃኑ። ስለዚህ በጉብኝቱ ተስማምተናል።
ጉብኝቱ እኔንም ይጨምራል?
ጓደኞቼ እንዲመጡ ፈቃደኛ ከሆነች።
ሲጀመር መች ለአንተ ፈቃደኛ ሆንኩ?
ሆነሻል።
መቼ?
አሁን።
እንዴት በስሜ ጠራኸኝ?
ጓደኛሽ ስጠራሽ ሰምቼ ነው። ምን ነው ችግር አለ? ደስ የሚል ስም አለሽ።
Thank you።
ትንሽ ደከመኝ። እዚህ አካባቢ እንቀመጥ። ብሬ ዝምተኛ ይመስላል።
ከጓደኛሽ ጋር ተመሳሳይ ባህሪ ያላችሁ ይመስለኛል።
የጓደኛዬን ባህሪ እንዴት አወቅህ?
ያው ሳያዩ የሚያምኑ ብፁዓን ናቸው ይላል መጽሐፉ። በነገራችን ላይ ብሬ ዝምተኛ ስለሆነ እንዳትንቂው። Royal family በይው።
ሀብታም ነው።
ሀብታም ነው አልኩ። እንዲያው ቆይ አንዴ ተንፍሽ ልምጣ እንዴ።
Okay።
እሺ ጣና፣ አንዴ ልተንፍስብህ። ምን እኮ አዳምጠኛ። ያው ስለ ነበሬ ሀብት ነው። የነበሬ ሀብት በየቀኑ surprise ነው surprise ነው። ግራ ገባኝ። አሁንስ እንዴ ጨነቀኛ እንዴ። ይሄ አሁን ለአንተ ያወራሁትን ወሬ አንተ ለአባይ ነግረው፣ አባይ ደግሞ ለግብጽ፣ ከአንድ ግብጻዊ ልስማውና ተላለቅንሽ። በቃ ሀብታም ናቸው። Sorry ኪዲ።
It's okay። Royal family ነው ያልክ?
ያው ምኞትን ነው የነገርኩሽ።
አሃ፣ ሀብታም መሆን ይፈልጋል ማለት ነው።
ሀብታም መሆን የማይፈልግ ሰው አለ እንዴ?
እሷን በሌላ ወንድ እናጥምዳታለን።
እሱስ ልክ ነህ።
ምን አዲስ ነገር አለ?
ለዓላማችን የሚጠቅም ሰው ያገኘን ይመስለኛል።
በጣም ጥሩ። ነገሮችን በንቃት ተከታተያቸው። ካመንሽበት እንዲግባቡ ለማድረግ ሞክሪ።
ለእሱ አታስብ፣ እከታተለዋለሁ።
ትሰሚያለሽ? እሱንም በጥቅም አግባቢው። በህልሙ አይቶት የማያውቀውን ገንዘብ እንደሚያገኝ በደንብ ንገሪው።
Hi ኪዲ፣ አቻኮልሽኝ። ምነው በሰላም?
ለቁም ነገር ነው የፈለግኩ። ሳስበው የፈዘዝክ ትመስለኛለህ።
እንዴት?
አንድ እውነት ልንገርህ፣ አልሚ ብቸኛ የአባቷ ሀብት ወራሽ ነች።
እና አልገባኝም።
እናማ አትፍዘዝ፣ ብዙ ተቀናቃኝ አለብህ።
ማነው ተቀናቃኝ?
ማን ብለህ ማንን ታውቃለህ?
ግድ የለም ቢያንስ አንዱን ልወቅ።
አንድ ጥላ የሚባል ጥላ ቢስ አለ። በጣም ነው የሚያስቸግራት። አሁንም እሱን ሽሽት ነው እዚህ የመጣ ነው።
ለምንድን ነው የምትሸሸው?
ታሪኩ ረጅም ነው። ለማንኛውም አትፍዘዝ፣ ነቃ በል እሺ። አሹዬ ስራችሁ ምንድን ነው?
ስራችን ያው ማርን ያው import export እናደርጋለን። በነገራችን ላይ ኢትዮጵያ የተጠቀመችበት ትልቁ ንጥረ ነገር ማር ነው። ማር ካለው ሀገራዊ ጥቅም አንጻር almost petroleum በይው።
አስዬ አዲስ አበባ ስንመለስ ቆንጆ ማር አታቀምሰኝ?
ወይ
ምንድን ነው?
ምንም። አይ ቀላል አቀምስሻለሁ። ከፈለሽ ከማሩ ሰፈፍ፣ ከፈለሽ ከደረቁ፣ ከፈለሽ ከፈሳሹ የማላቀምስሽ አይነት የማር አይነት የለም የኔ ማር።
እሺ የኔ ቆንጆ።
ግብዣችንን ካልናቃችሁ እራት አብረን ብንበላ ደስ ይለኛል።
እንዴ ግብዣ ይናቃል እንዴ? ባንዳ።
ዋና አትችልም እንዴ?
ዋና ሊያቅተኝ?
ምን ነው ፈራህ እንዴ?
እኔ ዋና አልፈራ።
ታዲያ ከቻልክ ግባ።
ወይኔ ብሬ፣ እንግዲህ ፈጣሪ ይርዳ።
ና ግባ።
አዲስ ኧረ ተበላ ቀረስ ነው ይኸውልህ፣ እንደ ቡና በበምጣት ተጠረደገ ገንዳ ውስጥ ይገባል። አረገው ሚካኤል ያደረገው ነው ይሄ ና
እንዴ ሶስታችሁ መሆናችሁ ነው?
ምንድን ነው ካልቻልክ አልችልም አትልም እንዴ?
አልሚ፣ ዋናና ፍቅር ካልተደፈረ አይለመድም ብዬ ነው።
ቆይ እሺ፣ በጣም ነው የምትገርሙት። የእነሱስ?
የእነሱን አላቅላቸው።
አላቅላቸውም አላቅላቸውም።
ፍቅር ይዞ ያውቃል?
አዎ። አይ አይ።
እኔ ግን ድብን ያለ ፍቅር ይዞኛል። ድብን ያለ ግን ምን ዋጋ አለው? የማፈቅረው ሰው አይጨበጥ፣ አይዳሰስ፣ አይታይ። አሁን ምንድን ነው አሁን ይሄ ፍቅር ይባላል?
አንቺ አሺ የሚገርም ልጅ ነው። እሺ የሚገርም ሌሊት ነው ያሳለፍነው። አንቺስ እንዴት ነው አስረከብሽ?
ምን?
አዲስ አበባ ስንት ጦርነት የተከፈተበትን ብሬ ባቋራጭ
ምንም ነገር አልተፈጠረም።
ከብሬ ጋር አብራችሁ ነው እንዴ?
አላደርንም። ጠዋት ስነቃ ማታ እንደነበርኩት ነው ራሴን ያገኘሁት።
እኔ ይሄን አላምንም። እንዴ ኧረ ብሬ ነገርየው የለውም እንዴ?
እኔ እንዴት አውቃለሁ?
እንዴ
Hi።
Hi hi።
Hi ብሬ።
ሰላም አደራችሁ።
አዎ።
ይቅርታ ለሰው ብቻ ነው ያመጣሁት።
It's okay።
እሺ thank you።
Welcome። እሺ ዛሬ በመሄድ ወሰናችሁ?
አዎ ግዴታ ነው መሄድ አለብን።
አትቆዩ?
አይ መሄድ ስላለብን ነው፣ ለዛ ነው።
እሺ ነገ እንመጣለን። ብድራችን እዛው አዲስ አበባ እንከፍላለን።
እሺ።
እሺ።
ብሬ።
ወይ።
ስለ ሁሉም ነገር በጣም ነው የማመሰግነው።
ኧረ ችግር የለም። Okay በኋላ እንደዋወላለን። ጋሼ እርስዎ ለእኛ ያደረጉልንን ውለታ እንዴትና በምን እንደምንከፍል አናውቀው።
ውለታውስ ያንተ አባት ለእኔ ያደረገው ይበልጣል። እኔ የማደርግላችሁን ነገር ከውለታ አትቁጠሩት። ፍቅር ታላቅ ቁም ነገር ነው። ብርሃኑ።
አቤት ጋሼ።
ነገ Valentine's Day ነው። አልማዝን እራት ትጋብዛት ጥሩ አጋጣሚ ይመስለኛል።
Hello፣
ሰላም ገባሁ አይባልም።
ማን ልበል?
እዚህ አዲስ አበባ ቀጠሮ ነበረን። ብድሬን ለመመለስ መጀመር ፈለግኩ።
ኦ ብሬ፣ እናንተ በሰላም ገባችሁ?
አዎ ሰላም ገብተናል። እኔ የምልሽ አልሚዬ፣ ዛሬ እራት አብረን እንብላ።
እራት?
አይዞሽ፣ አናመሽም፣ አንጠጣም። በጊዜ ትመለሻለሽ።
እንደዛ ከሆነ እሺ።
እሺ፣ ቻው።
እነሱ ያልኩህ ሆቴል ነው ያሉት። አዎ ሄደህ ልታያቸው ትችላለህ። Hi፣ እንዴት ነህ ልኝ?
Hi፣ እንዴት ነሽ? ሰላም ነው?
በጣም ነው miss ያደረግኩ።
አሽዬ
ወይ
ነገሮችን በቁም ነገር አስባቸው ታውቃለህ?
ስትይ ምን ለማለት ነው?
ማለቴ ቆይ እኔ እናንተ ብንጋባ ጥሩ ጥንዶች የሚወጣን አይመስልም?
አይደል? ይኸውልሽ እንግዲህ እኔና አንቺ ሲጀመር እንደዛ ይቀልድ አያምርብንም። ማለት ብዙዎቹ ቃል ይገባሉ፣ በማግስቱ ደግሞ ያፈርሱታል።
እኔ ግን ቃል የማፈርስ ሰው አይደለሁም።
ይኸውልሽ ለማንኛውም ዝም ብለን አንድ 5 ዓመት እንጠናናና ከዛ በኋላ ወይ እንጋባለን ወይ ገደል እንገባለን።
አሹ፣ እኔ እንደዚህ አይነት ቀልድ አይመቸኝም። እሺ።
ኧረ ቀልዱን እኮ ያመጣሽው አንቺ እኮ ነሽ።
አልሚዬ፣ የእውነት ሁሉ ነገሮች ተመችተውኛል። አንድ ሰው አመታትን ቆጥሮ ከሚግባባው በላይ እኔና አንቺ በአጭር ቀናቶች ውስጥ ተዋውቀናል። ይህን ግንኙነታችንን ወደ ፍቅር ብንቀይረው ምንኛ ደስ ባለኝ።
በአጭር ጊዜ በጣም ተግባብተናል። አንተም በጣም ጥሩ ልጅ ነህ፣ ደስ ትላለህ። ግን ፍቅረኛ አለኝ።
ፍቅረኛ? ፍቅረኛ አለሽ?
አዎ፣ ግራ በሚያጋባ ስሜት ውስጥ ሆኜ ማፍቀሬን አምኛለሁ።
ምንድነው ግራ የሚያጋባሽ?
የምወደው ልጅ በአካል አላውቀውም። ስለሱ በደንብ የማውቀው ጥሩ ሰው መሆኑ ብቻ ነው።
ማለት አልገባኝም።
እኔ እና እሱ የምንተዋወቀው በ SMS ብቻ ነው።
አልሚዬ አትቀልጂ። ከአንቺ እንድርቅ አስበሽ ከሆነ ምክንያት መፍጠር አያስፈልግም። ዝም ብዬሽ እርቃለሁ።
እኔ እንደዚህ አይነት ሰው አይደለሁም። የምነግርህ ነገር ሁሉ እውነት ነው። በተጨማሪ ምስጢሬን የምነግርህ ጓደኛዬ ስለሆንክ ነው።
አልሚ፣ እውነት ግን በአካል አታውቂውም?
አንድን ሰው በአካል ከማውቀው በላይ አውቀዋለሁ። ብታይ text ኡ ሲዘገይብኝ እንዴት እንደምሆን አታምንም።
ለማመን የሚከብድ ነገር ነው የምትነግሪኝ። ቆይ ግን በአካል ለማግኘት አልሞከርሽም?
ሞክሬያለሁ፣ እሱ ግን አይፈልግም። አሁን ግን በግድ ማግኘት እንዳለብኝ ወስኛለሁ።
እሱ ማግኘት ካልፈለገ እንዴት ልታገኚው ትችያለሽ?
ለትንሽ ጊዜ ጠፍቶብኝ ተኮራርፈን ነበር። እሱም ይቅርታ ጠይቆኛል። እኔ ግን ይቅርታውን የምቀበለው በአካል ተገናኝተን እንደሆነ ጽፌለታለሁ።
የሚሳካልሽ ይመስልሻል?
ይመስለኛል።
ስትገርሚ። ስታዩ እንደገመትሽው ወይም ከግምትሽ ውጭ ቢሆን ምን ታደርጊያለሽ?
እሱም ቦታው ላይ ስሆን ወስናለሁ። ከተረዳኸኝ እኔ የወደድኩት ማንነቱን ነው። የአንድ ሰው ማንነት ደግሞ በመልክ ወይም በደረጃ አይደለም።
እሱ ግን በአካል ያውቅሻል።
አዎ፣ ምናልባት እዚህ ቦታ ላይ ተገኝቶ እያየኝ ይሆናል።
ኧረ እባክሽ።
አዎ።
ከምር? ስለዚህ ሰላም ልበሏ። Hi
Hi hi hi hi።
Hi።
አንተ ቆሻሻ የውሻ ልጅ!
ይቅርታ፣ እኔ ነው።
ከአንተ ሌላ ቆሻሻ የውሻ ልጅ እዚህ ውስጥ አለ?
ቆሻሻማ አንተ ነህ።
ተጫውተህብኝ ሀብቴን ንብረቴን ወስደህ ትከዳኛለህ።
እኔ ከራሴ ውጭ ማንንም አላፈቅርም።
እሱን ለእኔ ተውት። እናንተ መሄድ ትችላላችሁ።
አልማዝ አስመስዬ የቀረብኩት ማንነቴን ሳይሆን ትክክለኛ ማንነቴን ነው የምትወደው።
እሺ ምን አሰብክ?
እውነተኛ ማንነቴን ይዤ ነገ የቀጠረችኝ ቦታ እሄዳለሁ።
ይሄማ አደጋ አለው።
እኛም እኮ በእሷ ቦታ ብንሆን ይህን ነገር በፊልም ካልሆነ በስተቀር አምነን መቀበል ይከብደናል።
ትክክለኛ ማንነቴን አምና ከተቀበለችኝ በጣም ደስ ይለኛል። ያ ካልሆነና ካልመረጠችኝ ግን በዕድለ ቢስነቴ እያዘንኩ እድሜ ልኬን እኖራለሁ።
እባክህ እውነተኛ ማንነትማ ይሄ አይደለም።
ምን ለማለት ፈልገህ ነው?
አንዴ ተንፍሼ ልምጣ። አንዴ
ሽንት ቤት ደርሼ መጣሁ።
ሽንት ቤት ልተንፍስብህ አንዴ። ግን ይህንን ከባድ ሚስጥር አንድ ከሚሸና ሰው ልስማውና እንጣላለን። ለምንድን ነው የሚዋሸው? ያልበዛም እንዴ? የብሬ ትክክለኛ ወላጅ አባት አቶ ወሰን ናቸው። እርፍ! ምን አስጨነቀኝ እኔ? እንዴ ምን አጠፋኝ እኔ?
እንዴት?
እንዴት ማለት ነው? አቶ ወሰን ጥለው ሲሄዱ ጋሽ ልሱ አንስ እንዴት ያለ ሰው አለ ወይስ ዶሬ ነው?
አስመሳይ ነህ፣ አስመሳይ።
ልጄ ተረጋጋ።
ሜዳ ላይ ጥለኸኝ ከሄድኩ በኋላ ዛሬ ልጄ ብለህ ስትለኝ አታፍርም?
ያኔ ያን ያደረግኩት አንተን ለማትረፍ ሌላ አማራጭ ምንም ስላልነበረኝ ነገሮች ከአቅሜ በላይ ነበሩ።
ስለዚህ ወደ ኋላ ተመልሼ ሕፃን ወይም ልጅህ ልሆን አልችልም። ያንተ ሀብት አጓግቶኝ አባቴን በጥቅም እንድቀይር አስበህ ከሆነ ተሳስተሃል። አባባ እንዲህ አድርጎ አላሳደገኝም።
ብሬ ትክክለኛ ማንነትህን ማወቅ አለብህ። ያን አልማዝ የምትሆን ትቀበላለች።
የኔ ትክክለኛ ማንነት ይሄ ነው። እኔ የንጹህ ሰው ልጅ ነኝ። አባቴም እኔም ስራችን ቆሻሻ ማንሳት ነበር። ከዚህ ሌላ ማንነት የለኝም፣ እንዲኖረኝም አልፈልግም። አልሚን በማንነቴ ካልወደደችኝ ምንም ላደርግ አልችልም። ድሮም የኔ አልነበረችም ማለት ነው።
አንቺ ቤቲ።
ከት ተረጋግተህ ተቀመጥ።
ምን ቤቲ?
አንተን ከወደድክበት ሆቴል አደንዞ ማምጣት ሴት ልጅ በፍቅር አደንዞ ባቷ ከመጫወት በታች በጣም ቀላል ነው።
ቤቲ ልትገይኝ ነው ቤቲ?
አይ
በቁም ነው የምገልህ።
ምን? እንዴት?
መጀመሪያ እዚህ ወረቀት ላይ ምንም ሳታነብ ትፈርማለህ። ከዛ ሀብቴን በሙሉ አስመለስኩ ማለት ነው።
እሺ፣ ከዚያስ?
ከዛ ዳግመኛ ሴቶች አጠገብ እንዳትደርስ አኮላሻለሁ።
ምን? ቤቲ አታድርጊው። ኧረ ስለ ወንድ ልጅ አምላክ ቤቲ፣ ቤቲ እባክሽ እግዚአብሔርን አትፈሪም? ኧረ ቤቲ እባክሽ።
እኔ ግን ጥላሽን ለማየት በጉጉት ልፈነዳ ነው ይመስለኛል። ቆንጆ ጽድት ያለ ወንድ ወንድ ነገር።
መንቀሽቀሽ ጀመረሽ።
እርግጠኛ ነኝ እራሱ ነው። ውይ አለፈ። እንዴ አልሚ በህልምሽ ነው በይ። እኔ ልጮህ ነው። እንዴ ከማንም ሽንት ቤት መጣች ጋር ነበር ራሴን ሳጋድሜ ነበር። ደግሞ ለዚህ ቆሻሻ ለቃቃሚ ብዬ ሚኪን መፈንገሌ።
አንቺ የትኛውም ስራ ክቡር ነው። ስራችን አንቺ ብትንቂውም እኛ እናከብረዋለን።
እባክህ ዝም በል እና ማርቆራጭ ነኝ ከሚል አርቆራጭ ነኝ አይልም ነበር እንዴ? ወይኔ ወይኔ ኪዲ።
ብርሃኑ።
አልሚዬ፣ ጥላሽ ወይም ብርሃኑ ማለት እኔ ነኝ። የኔ ትክክለኛ ማንነት ይሄ ነው። ለመጀመሪያ ጊዜ ያየሁሽ ቤታችሁ ለስራ መተን ሽንት ቤታችሁን ስንመጥ ነው። አልሚዬ፣ አንቺ የወደድሽው ትክክለኛ ማንነቴ እንደሆነ ነግረሽኛል። በቃላት ልገልጸው ከምችለው በላይ አፈቅርሻለሁ። አሁን ምርጫ አንቺ ነው።
ትሰሚያለሽ? አንቺ ሀብታም ሰው እንደሆንሽ አውቄያለሁ። ደግመሽ አልሚ አጠገብ ባገኝሽ እገልሻለሁ። አሁን ጥፊ ከዚህ።
በቃ ሄደች አይደል? ምን ቀረ? እንሂድ።
አልሄድም፣
ምን?
አልሄድም።
እውነቱንማ አምነህ ተቀበል። አንተነትን ብትወደውም ማንነትን ግን አምና መቀበል ከብዷታል።
ነገርኳችሁ። ምናልባት ሀሳቧን ቀይራ ትመጣ ይሆናል። ጠብቃታለሁ።
ግድ የለም፣ ይሄ ነገር ፍቅር ብቻ አይመስለኝም።
አልሚ ሆነና ፍቅር ካልተደፈረ አይለመድም ብዬ ነው።
እንዴት በስሜ ጠራኸኝ?
ጓደኛሽ ስጠራሽ ሰምቼ ነው። ስታዩ እንደገመትሽው ወይም ከግምትሽ ውጭ ቢሆን ምን ታደርጊያለሽ?
ከተረዳኸኝ እኔ የወደድኩት ማንነቱን
ቆይ እስከ መቼ ነው እሺ የምንጠብቃት?
እስክትመለስ። አሹዬ፣ ወደዚህም ቦታ ወደ እሷም ህይወት ደግሜ ስለማልመጣ ግዴለም ትንሽ እንጠብቃት።
አገኘሁት፣
እና
ትቼው መጣሁ።
ምን ነው ችግር አለ?
ሁለቱም እሱ ነው፣
ሁለቱም ማለት
ብርሃኑና ጥላዬ። ብርሃኑ ማለት ባህር ዳር የተዋወቅኩት ልጅ ነው። ጥላዬ ደግሞ የሽንት ቤት ጽዳት ሰራተኛ ነው።
ምን? እና ምን አልሽው?
ምንም ደንግጬ ትቼው መጣሁ። አባዬ ምን ማድረግ ነበረብኝ?
ያንቺን ትክክለኛ ስሜት ንገሪኝ። ውስጥሽ ምን ይላል?
እኔ እንጃ ግራ ገብቶኛል።
የኔን ስሜት ልንገርሽ። ይሄ ልጅ ስራው ምንም ይሁን ምን ለአንቺ ሲል ብዙ ዋጋ የከፈለ ጥሩ ልጅ ነው። ያፈቅርሻል ማለት ነው። እናትሽ ብታፈቅረኝ ኖሮ ጥላን ባልሄደች ነበር። ይሄን ልጅ የእውነት የምታፈቅሪው ከሆነ ወስኝ። አሁን ሁለት ምርጫዎች አሉሽ። በማንነቱ ካፈርሽ፣ ሰው ምን ይለኛል ብለሽ ከፈራሽ ተይው። ፍቅርሽን ካስበለጥሽ ግን ሳይረፍድብሽ ሂጂ። አንድ የያዝነው ከሄደ ላይመለስ ይችላል።
ብሬ፣ አንተ ባትቀበለኝም እኔ አባትህ ነኝ። እኔ አንተ እንዳሰብከው በጥቅም ላታልልህ ፈልጌ አልነበረም ዋሽቼ የቀረብኩህ። ከጅምሩ አባትህ ነኝ ብዬ በቀርብህ አትቀበለኝም። ለአንተ ስሜት አስቤ ነው በሂደት እንድታውቀው ያደረግሁት። አውቃለሁ የንጹሑን ሰው ስፍራ ልውሰድ እያልኩ አይደለሁም። እንደሱ ልሆን አልችልም። በአንድ አስገዳጅ ሁኔታ አንድ ልጁን ላጣ ሰው ከልጁ ደስታ የበለጠ ደስታ ሊኖር አይችልም። ንጹሕ ሰው እንዲህ አድርጎ ስላሳደግህም አመሰግነዋለሁ። አባትነቱን ልቀማው አልሻም። በዚህ ወቅት አንተም እኔም ብቸኞች ነን። ፊት አትንሳኝ፣ አብረን እንኑር።
ሀብት በኑሮ በእውቀት ብመዘን መሆኔን አውቃለሁ። ላንቺ የማልመጥን መልከ መልከ ጥፉ አይነ ግቡም ባልሆን ንጹሕ ልብ ሰጥቶኛል ለፍቅር የሚሆን። መልከ መልከ ጥፉ አይነ ግቡም ባልሆን ለማፍቀር መስፈርቱ በቂ ነው ሰው መሆን። መልከ መልከ ጥፉ አይነ ግቡም ባልሆን ለማፍቀር መስፈርቱ በቂ ነው ሰው መሆን። አልማዜ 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 አልማዜ
ለማለኝ በሰማይ የሚለው ተረት ተረት ሆኖ ቀረ። በብሬ text በጣም ሀብታም ናቸው የብሬ አባት።
አንተ
አንዴ ብሬ ልተንፍስ፣ አንዴ አንዴ።
አልማዜ አልማዜ እንድድን ከሆነ እህል ብላት በሉ የራበኝ ፍቅር ነው። አልማዜን አሳዩ አልማዜን አሳዩ አልማዜ አልማዜ